ብዙ ሰው ህይወትን ከ part two መጀመር ይፈልጋል። Part one ከሌለ part two አይኖርም። Movie የራሱ እኮ part one አለው። ህይወት እንዴት part one የለውም? Part one ብዙ ጊዜ ደስ አይልም። እንዲህ ብለህ የምታየው ነገር part two ውስጥ ነው። Part one ከሌለ part two አያምርም። በጣም ብዙ ሰው መውደቅን ይፈራል፣ መነሳት ግን ይፈልጋል። ሳትወድቅ እንዴት ትነሳለህ? መነሳት ያለው መውደቅ ሲኖር ነው። ማራገፍ ያለው መነደፍ ሲኖር ነው። አንዳንድ ሰው ደግሞ ሲገፋ ፍራሽ ላይ መውደቅ ይፈልጋል። ገጭ ማለት አይፈልግም፣ እንዲህ ማለት ይፈልጋል። እንደዚህ አይነት ስርዓት የለም። ቷ ብለህ ትቆያለህ እዛ ላይ። ስትነሳ ግን በንስር ክንፍ ነው የምትነሳ። የሐዋርያት ሥራ ምዕራፍ 28 ቁጥር 1 ጀምሮ ያለውን ክፍል አብረን እናያለን። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፍኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባብቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብሎ ሐሳባቸውን ለወጡ። የስብከተ ርዕስ መነደፍ ካለ ማራገፍ አለ ይላል። መነደፍ ካለ ማራገፍ አለ። አጠገብ ያለውን ሰው ነካ አድርገውና መነደፍ ካለ ማራገፍ አለ። በማጣት እንነደፋለን፣ በባዶነት እንነደፋለን፣ በጠማማ ሰዎች እንነደፋለን፣ በክፉ አሰራር እንነደፋለን፣ በብዙ ነገሮች እንነደፋለን። ነገር ግን ጊዜው ሲደርስ እናራግፋለን። ሌላውን ልንገራችሁ፣ የሚነደፍ ሰው ምንቀሳቀስ ሰው ነው። የቆመውን ሰው ምንም መጥቶ አይነድፍም። የምትንቀሳቀስ ሰው ከሆንክ ትነደፋለህ። እጅ ከተንቀሳቀሰ፣ እግርህ ከተንቀሳቀሰ፣ አእምሮ ከተንቀሳቀሰ፣ ከተራመድክ ትነደፋለህ። በመርከብ በተደረገው ጉዞ ውስጥ ከ276 የሚሆኑ ሰዎች ነበሩ። በዚህ ጉዞ ውስጥ ከ270 ምናምን ሰው መካከል 275 ሰው አልተነደፈም። አንድ ሰው ነው የተነደፈው። ለምን ሲባል ከነሱ መካከል ወጥቶ ጭራሮ እየለቀመ ነበር። ከነሱ መካከል ወጥቶ ጭራሮውን ለቅሞ ያመጣው ማን ነው? ጳውሎስ ነው። ስለዚህ ተራመደ፣ ተንቀሳቀሰ፣ ሰራ፣ የሆነ step ተራመደ። ከነሱ መካከል እሳቱ አጠገብ ከ275 ሰዎች ጋር ቁጭ ብል አይነደፍም ነበር። ከነሱ መካከል ወጥቶ አንድ እርምጃ ስለተራመደ፣ እጁ ስለተንቀሳቀሰ፣ እግሩ ስለተንቀሳቀሰ፣ አእምሮ ስለተንቀሳቀሰ፣ እየነገርኩ ነው። የሚንቀሳቀስ ሰው ይነደፋል፣ ግን ያራግፋል። አጠገብ ያለውን ሰው ነካ አድርገውና ከተንቀሳቀስክ ትነደፋለህ። የሚንቀሳቀስ ሰው እንደሚነደፍ አታውቅም ወይ በለው። የምነደፍ ሰው ደግሞ እንደሚያራግፍ አልሰማም ወይ? ከተንቀሳቀሳችሁ ትነደፋላችሁ፣ ከተነደፋችሁ ታራግፋላችሁ። መነደፍ ካለ ማራገፍ አለ። ጆሮ ያለው ይስማ። ዛሬ መጋቢት 21 2017 መልእክት አለኝ፣ መልእክት አለኝ። እደግመዋለሁ። መጋቢት 21 2017 መልእክት አለኝ። ጆሮ ያለው ይስማ። መነደፍ ካለ ማራገፍ አለ። ከየት ነው ያገኘው ካላችሁ ከሐዋርያት ሥራ ምዕራፍ 28 ቁጥር 5 ላይ ነው ያገኘሁት። ቁጭ ያለ ሰው አይሰደብም። ቁጭ ያለ ሰው አይነካም። ቁጭ ያለ ሰው ስሙ አየር ላይ አይነሳም። የሚንቀሳቀስ ሰው ግን ሁሉ ነገሩ ይንቀሳቀሳል። በጣም ከሚያስጨንቀው ከመርከብ አደጋ አምልጦ 276 የሚሆኑ ሰዎች ወደ ማዶ ደረሱ። አረማውያን ቸርነት አደረጉላቸው ይላል። ብርድ ስለነበረ እሳት አንድደው ተቀበሉት። በነገራችን ተጽዕኖ የሚያመጣው ምላስ ሳይሆን እግር ነው። አደገኛ ተጽዕኖ መገንባት የምትችለው በእግር ነው እንጂ በምላስ አይደለም። የሚንቀሳቀስ እግር ይኑር፣ የሚንቀሳቀስ አእምሮ ይኑር፣ የሚሰራ እጅ ይኑር፣ የሚንቀሳቀስ መንፈስ ይኑር። የሆነ ቀን የሆነ ነገር ይሆናል። ኧረ አሜን አሜን። የሆነ ቀን የሆነ ነገር ይሆናል። ከ276 ሰዎች መካከል ብቻውን ወጣ ጳውሎስ። ብዙ ሰዎች የማይወጡት challenge ስለሚፈሩ ነው። ወጥቶ መታየት አይፈልጉም። በብዙ ሰው ውስጥ ተደብቆ መኖር ይፈልጋሉ። የሚመጣውን ነገር ከሰዎች ጋር መጋራት ይፈልጋሉ።
በሰው ላይ ጥገኛ ይሆናሉ፣ risk ይፈራሉ። ሰው ከሌለ መውጣት የማትፈልጉ ሰዎች እስኪ በራሳችሁ ተነሳስታችሁ መውጣትን ተለማመዱ። ሐዋርያት ሥራ ምዕራፍ 28ን በማነብበት ጊዜ ሁሉ አንድ የሚገርመኝ ነገር አለ። ጳውሎስን የሚያክል ትልቅ ሐዋርያ የመጨረሻ በተናቀ ስራ ውስጥ ተሰማርቶ ሲገኝ፣ የመጨረሻ በተናቀ ስራ ላይ ተሰማርቶ ሲገኝ በጣም ያስገርማል። አስባችሁታል? ጫካ ውስጥ ሄዶ ዝቅ ብሎ ጭራሮ መሰብሰብ የመጨረሻ የተናቀ ስራ ነው። የእግዚአብሔርን ዙፋን አይቶ የመጣው ትልቁ ሐዋርያ የመጨረሻ በተናቀ ስራ ላይ ዝቅ ብሎ ጭራሮ ይለቅማል። የማይፈርስ ታሪክ መገንባት ከፈለጋችሁ ከዚህ ጀምሩ። ከዚህ ከጀመርክ አትፈርስም። እንደዚህ ብለህ የገነባው ነገር ሉሲፈር ሰራዊቱን ጨምሮ ብመጣ ምንም አይሆንም። ጭራሮ ለቅሞ ተመለሰ። እየነደደ ባለው እሳት ላይ ሲጨምር የእሳቱ ኃይል ጨመረ። ከሙቀቱ መጨመር የተነሳ እፉኝት ወጥታ በጳውሎስ እጅ ላይ ተጠመጠመች። እፉኝቱ በጳውሎስ እጅ ላይ ተንጠልጥላ ባዩ ጊዜ ሰዎች መላምት መናገር ጀመሩ። ግምታዊ ትንቢት መናገር ጀመሩ። መገመት ስራቸው የሆኑ ሰዎች በእኛ ዙሪያ አሉ። አሁን በዚህ ሰዓት ያለበትን ሁኔታ እያዩ የሚገምቱ ብዙ ሰዎች አሉ። ነገር ግን እነግራችኋለሁ፣ ግምታቸው ባንተ ላይ አይሰራም። ከግምታቸው አልፈህ ትሄዳለህ። ሌላ ታምር ውስጥ ትገባለህ። አጠገብ ያለውን ሰው ነካ አድርገውና የማንም ግምት በእኔ ላይ አይሰራም። የማንም ግምት በእኔ ላይ አይሰራም። እኔ ከግምታቸው በላይ ነኝ። እኔ ከግምታቸው በላይ ነኝ። እኔ ከእውቀታቸው በላይ ነኝ። መልእክት አለኝ። በዚህ ወር ቤተሰብ የሰጠው ግምት አይደለም። ጓደኛ የሰጠው ግምት አይደለም። አብሮ ሰራተኛ የሰጠው ግምት አይደለም። ሰይጣን የሰጠው ግምት አይደለም። እግዚአብሔር የተናገረው ነገር ይፈጸማል። እግዚአብሔር የተናገረው ነገር ይፈጸማል። በዚህ ወር ይሄ ይሆናል። የሆነ ነገር ውስጥ ስታልፍ፣ አንድ ያልተጠበቀ ነገር ውስጥ ማቋረጥ ስትጀምር ቁጭ ብሎ የሚገምቱ ሰዎች አሉ። መላምት የሚናገሩ ሰዎች አሉ። በጳውሎስ እጅ ላይ የተንጠለጠለችውን እፉኝት ባዩ ጊዜ አረማውያን መላምት መናገር ጀመሩ። ግምታዊ ንግግር መናገር ጀመሩ። በእፉኝት የተነደፈ ሰው ምን እንደሚሆን፣ መጨረሻው ምን እንደሚሆን ስለሚያውቁ መላምት መናገር ጀመሩ። ለጳውሎስ ያለው እጁ በእፉኝት እንደተነደፈች ስላዩ ሁለት ምርጫ ነው የሰጡት። ወይ ያብጣል ወይ ሞቶ ይወድቃል ነው ያሉት። በእፉኝት ለተነደፈ ሰው የሚሰጥ ግምታዊ ንግግር ነው። አንድ ሰው በእፉኝት ከተነደፈ ወይ ማበጥ አለበት ወይ ሞቶ መውደቅ አለበት። ከ A ና B ያለፈ ምርጫ የለውም። ለዚህ ሰው ሁለት ምርጫ ነው ያለው። ከሁለቱ አንዱ ይሆናል ብሎ ጓግቶ እየተጠባበቁ ነው። ከሁለቱ ወይ ያብጣል ወይ ወዲያውኑ ሞቶ ይወድቃል ብሎ ሲጠባበቁ ሌላ ነገር ሆነ። እንዲህ ሊሆን ይችላል እያሉ በጣም በጉጉት እየተጠባበቁ ነው። መልእክት አለኝ። ምንም አይሆንም፣ ሌላ ነገር ይሆናል። አያብጥም፣ ሞቶም አይወድቅም፣ አራግፎ ይቀጥላል። A ና B ያስቀምጣሉ። C እንዳለ አያዩ። ገማች የሆኑ አረማውያን እጁ በእባብ ተነድፋ ባዩ ጊዜ በጳውሎስ ላይ ሁለት ምርጫ ነው ያስቀመጡት። ወይ ያብጣል ወይ ሞቶ ይወድቃል ነው ያሉት። C እንዳለ አላዩትም። አጠገብ ያለውን ሰው ነካ አድርገውና ከ A ም ከ B ም ያለፈ ሌላ ምርጫ አለ። ምርጫ A ም አይመለከትም በል፣ ምርጫ B ም አይመለከትም። ምርጫ C ግን ያንተ ነው። ምርጫ C ማለት አራግፎ መቀጠል ነው። መነደፍ ካለ ማራገፍ አለ። ኧረ መነደፍ ካለ ማራገፍ አለ። ይሄ መልእክት ወደ ቤታችሁ ይድረስ። ይሄ መልእክት ወደ ጓደኞቻችሁ ይድረስ። ይሄ መልእክት በጥልቅ ለተቀመጠው ለሉሲፈር ይድረስ። ይሄ መልእክት ለመተተኞች ይድረስ። ይሄ መልእክት ለጠንቋዮች ይድረስ። ይሄ መልእክት ለጠማማ ሰዎች ይድረስ። መነደፍ ካለ ማራገፍ አለ። እዬ እዬ! ዝም ብሎ የገመቱ አረማውያን እንዲህ የሚል ንግግር ተናገሩት በጳውሎስ ላይ። ከመርከብ አደጋ አምልጦ ቢመጣም የእግዚአብሔር ፍርድ ከዚህ ሰው ላይ አልተነሳም። ይሄ ሰው መጀመሪያም ወንጀለኛ ነው። የእግዚአብሔር ፍርድ የሚገባው ሰው ነበረ።
ጳውሎስን እኮ ነው የሚሉት። ከመርከብ አደጋ አምልጦ ቢወጣም ማምለጥ አልቻለም ብሎ ሲናገሩ ጳውሎስ ወደ ግራም ወደ ቀኝም አይቶ ነገርየውን አራገፈ። እስኪ ከኔ ጋር እንደዚህ አርጉት፣ እንደዚህ አርጉት። በዚህ ውስጥ የሚነቀል በሽታ አለ። በዚህ ውስጥ የሚለቅ ድህነት አለ። በዚህ ውስጥ የሚከፈል ዕዳ አለ። በዚህ ውስጥ የቤተሰብ መርገም ይመታል። የሆነ ታምር ይሆናል። በዚህ ውስጥ የሆነ ሰው ነገር ይቀየራል። ተራገፈ ይበል አንድ ሰው። ተራገፈ፣ ተራገፈ። አራግፎ ሲቆም ሲያዩ ሐሳባቸውን ለወጡ ይላል። የሰው ልጅ ግን ሐሳብ ለመለወጥ ምንኛ ቅርብ ነው። ጠዋት ሰይጣን ያለ ከሰዓት መልአክ ይላል። ጠዋት ተባረክ ያለ ከሰዓት ይረግማል። የሰው ልጅ ሐሳብ ለመለወጥ በጣም ቅርብ ነው። በሚለዋወጥ በሰው ሐሳብ ከምትነዳ ምንም አይመጣም በሚል አቋም እጅን ኪስ ውስጥ ከተህ ብትቆም ምን ይሆናል ብለህ ታስባለህ? ወደ ኋላ ደገፍ በል። አለ እኮ ወንበሩ፣ አትወርቅም። ወደ ኋላ ደገፍ በል። አለ ወንበሩ። የሚቀያየር የሰው ሁኔታ አያስጨንቃችሁ። በሚለዋወጥ በሰው ሁኔታ ውስጥ ሳያቋርጥና ሳይለዋወጥ ከላይ ወደ ታች የሚፈሰውን የእግዚአብሔርን እርዳታ ማየት ይሻላል። እነ ጦቢያ እነ ጌሳም እየተንጫጩ ጀምሮ የጨረሰው እኮ የእግዚአብሔር እርዳታ ስላለን። የማያቋርጥ የእግዚአብሔር እርዳታ የሚከተላችሁ ከሆነ ሰይጣንም ሰዎችም እየተንጫጩ ጀምራችሁ ትጨርሳላችሁ። ሰይጣንም ሰዎችም እየተንጫጩ ጀምራችሁ ትጨርሳላችሁ። አጠገብ ያለውን ሰው ነካ አድርገውና የማያቋርጥ የእግዚአብሔር እርዳታ ካንተ ጋር ከሆነ ሰዎችም ሰይጣንም እየተንጫጩ ጀምረህ ትጨርሳለህ። ተመችቷል? ተስማምቷል? ተቀበል ይሁንልህ። ተቀበሉ ይሁንላችሁ። ተቀበሉ ይሁንላችሁ። ሰዎች ሐሳባቸውን ለመለወጥ በጣም ቅርብ ናቸው። ሰው ሐሳብ ሲለውጥ አትናደድ። የቀረበ ሲሸሽ አትናደድ። የሸሸ ይቀርባል። እጁን የዘረጋ እጁን ሲመልስ አትናደድ። የተሻለ እጅ ይዘረጋል። ዝም ብለህ አጠገብ ያለውን ሰው ነካ አድርገውና የሰው ልጅ በለው፣ ሐሳብ ለመለወጥ በጣም ቅርብ ስለሆኑ ብዙ ተስፋ አታደርግ በለው። በአንድ ወቅት በልስጥራ ከተማ አምላክ ነው ብሎ ሊያመልኩት ነበረ ጳውሎስን። ጥቂት ሳይቆዩ በሐዋርያት ሥራ ምዕራፍ 14 ከቁጥር 11 እስከ 19 ድረስ ባለው ክፍል በድንጋይ እንደ ውሻ ደብድቦ አባረሩት። በጳውሎስ ላይ የተገለጠውን የመገለጡን ታላቅነት ስላዩ፣ በብዙ መገረም ስለተሞሉ አምላክ ነው ብሎ ለመስገድ የሞከሩ ሰዎች ትንሽ ቆይቶ እንደ ውሻ በድንጋይ እየመቱ አባረሩት። የሰው ልጅ ጠዋት ሌላ ከሰዓት ሌላ። ሰው ይቀየራል፣ ሰው ይሞታል፣ ሰው ይጠፋል። በቃሉ ላይ ከተደገፋችሁ፣ በእግዚአብሔር ላይ ከተደገፋችሁ፣ የቃሉ ባለቤት በሆነው ራሱ ቃል በሆነው በእግዚአብሔር ላይ ከተደገፋችሁ ለዘላለም አትወድቁም። አጠገብ ያለውን ሰው ነካ አድርገውና በአለት ላይ የቆመ ሰው አይወድቅም። በዚህ ደግሞ በሐዋርያት ሥራ ምዕራፍ 28 ላይ ነፍሰ ገዳይ ነው ያሉ ሰዎች እፍኝቱ በእጁ ላይ ተንጠልጥላ ባዩ ጊዜ አሁንም የእግዚአብሔር ፍርድ አልተወውም ብሎ የተናገሩ እነዚህ አረማውያን እፍኝቱን አራግፎ ይጠብቃሉ። ምንም የለም። ያብጣል ብሎ ምንም የለም። ወዲያውኑ ሐሳባቸውን ቀየሩና ወዲያውኑ ይሄ ሰው አምላክ ነው ብሎ ሐሳባቸውን ለወጡ። በእርግጠኝነት ነው የምናገረው። በጣም ብዙ ሰዎች ዘንድሮ ሐሳባቸውን ይለውጣሉ። በአንተ ላይ የተናገሩትን፣ አይችልም ያሉትን፣ አያውቅም ያሉትን፣ አይደርስም ያሉትን፣ አይሄድም ያሉትን፣ የተናገሩትን ግምታዊ ቃል በእግዚአብሔር ቃል ይቀይራሉ። በሚገርም ሁኔታ ይለውጣሉ። ይለውጣሉ ነው ያልኩት። ይጠቅማችኋል ብዬ ስለማምን ይህንን ሐሳብ ለእናንተ ለማካፈል እፈልጋለሁ። ሁለተኛ በሆነ ጉዳይ ላይ focus አታደርጉ። በጣም ብዙ ሰው ህይወትን ከ part two መጀመር ይፈልጋል። Part one ከሌለ part two አይኖርም። ከ part two መጀመር የምትፈልጉ ሰዎች ወደ part one ተመለሱ። Movie የራሱ እኮ part one አለው። ህይወት እንዴት part one የለውም? ህይወት part one አለው። Part one ብዙ ጊዜ ደስ አይልም። እንዲህ ብለህ የምታየው ነገር part two ውስጥ ነው።
Part one ከሌለ part two አያምርም። እንዲህ ብለህ ለማየት የምትፈልገው ነገር ከ part one ውስጥ ነው የወጣው። Part one ን አትጥላ። በጣም ብዙ ሰው መውደቅን ይፈራል፣ መነሳት ግን ይፈልጋል። ሳትወድቅ እንዴት ትነሳለህ? ይህንንማ አልሞክረውም ይላል። አልሞክረውም ግን እኮ እዛ ጋር መሆን ይፈልጋል። አልሞክረውም ይላል። Part one ኑን ይፈራል። መነሳት ያለው መውደቅ ሲኖር ነው። ማራገፍ ያለው መነደፍ ሲኖር ነው። ብዙ ሰው የሚሸወደው ከፊት ለፊት ያለ ሰው ከተመለሰ አይ እሱን የከለከለው እኔንም ይከለክለኛል በማለት ወዲያውኑ ይመለሳል ሳይሞክር። ተጋፈጥ። ጥርስ አይነቀል አይን አይጠፋ። ከስረህ የከሰርክበትን ምክንያት ማወቅ ሌላ ጊዜ እንዳትከስር ይጠቅማል። አንዳንድ ሰው ደግሞ ሲገፋ ፍራሽ ላይ መውደቅ ይፈልጋል። ገጭ ማለት አይፈልግም፣ እንዲህ ማለት ይፈልጋል። እንደዚህ አይነት ስርዓት የለም። ቷ ብለህ ትቆያለህ እዛ ላይ። ስትነሳ ግን በንስር ክንፍ ነው የምትነሳው። መውደቅ ካለ መነሳት አለ። መነደፍ ካለ ማራገፍ አለ። እስኪ አንድ ሰው ጮሆ አሜን በል። በጣም ብዙ ሰው መዶሻ ሲባል ይፈራል። ለምን? ስለሚቀጠቅጥ። መዶሻ ስራው መስበርና መቀጥቀጥ ብቻ ነው ብሎ የሚያስቡ ሰዎች አሉ። ሁለት መዶሻዎች አሉ። የመጀመሪያው ምስማር የሚመታበት መዶሻ ነው። ሁለተኛው ደግሞ በሽጉጡ ላይ ከኋላ በኩል መዶሻ የሚባል ነገር አለ። ስታቀባብለው መዶሻው ወደኋላ ይሳብና ትዕዛዝ ይላል። ይሄ መዶሻ ዝም ብሎ የሚጎዳ ሳይሆን የሚያፈናጥር ነው። Target የሚመታ ነው። በእናንተ ላይ የሚያርፉ አንዳንድ መዶሻዎች target ኣችሁን እንድትመቱ ያደርጋሉ። አንዳንድ መዶሻዎች ፍጥነታችሁ እንዲጨምር ያደርጋል። ያንን የሚሰብረውን መዶሻ ብቻ እያስባችሁ መዶሻ ሲባል በኢየሱስም አትበሉ። መዶሻ ከመዶሻ ይለያል። ሽጉጥ ላይ ያለው መዶሻ ምላጩ በተሳበ ሰዓት target ኡን ይመታል። ያኛውም ይሁን ይሄኛውን የመዶሻው ስራ ምንድን ነው? መምታት ነው። መዶሻው መምታት ካልቻለ ጥይቱ አይወጣም። ጥይቱ ካልወጣ target አይመታም። የስድብ መዶሻ፣ የመገፋት መዶሻ፣ የባዶነት መዶሻ፣ የክፉ ሰዎች መዶሻ፣ ከሰይጣን ዓለም የሚወረወር መዶሻ። እነዚህ መዶሻዎች ፍጥነታችሁን የሚጨምሩ ስለሆኑ አሜን ብላችሁ ተቀበሉ። Target ኣችን በትክክል መምታት እንድንችል መዶሻዎች ያስፈልጉናል። መዶሻ ከሌለ አትወጣም። ግን እኮ ትልቅ power አለ። ጥይት ታውቃላችሁ አይደል? ዝም ብላ ቀለል ያለች ናት። ስትመታ ነው አቅሟ የሚወጣው። አንዳንድ ተመቱ፣ አትፍሩ፣ ግድ የለም በእኔ ይሁንብኝ። አንዳንድ አልፎ አልፎ ተመቱ። መዶሻ ስራውን እየሰራ ነው። መዶሻ ስራውን ካላቋረጠ ጥይቱም ስራውን አያቋርጥም። እኔ ለሟርተኞች ጥይት ነኝ። የሆነ መዶሻ መጥቶ ሲመታኝ እፈናጠራለሁ። በሽጉጡ ላይ ያለው የመዶሻው ድርሻ ብዙ የጦር መሳሪያ እውቀት ላላቸው ሰዎች ነው የሚገባው። እንዲህ ብሎ ይጠብቃል፣ ወደኋላ ይመጣል። መዶሻው ሁል ጊዜ ከኋላ ነው ያለው፣ ከፊት ያለው ጥይቱ ነው። በሽጉጡ ላይ ያለው መዶሻ ሁል ጊዜ እንደዚህ ወደኋላ ተኝቶ ነው የሚጠብቀው። ጥይቱ ነው ከፊት ያለው። ጥይቶች ከፊት ናቸው። ለምን? ወደፊት ስለሚሄዱ። ቦታ ቀይሮ አያውቅም። መዶሻ ድው አድርጎ ቁጭ ነው የሚለው። ሌላ ጊዜም ወደኋላ ለመተኛት ማለት ነው። መዶሻ ብዙ ርቆ አይሄድም። እንዲህ ይላል፣ ከዛ ወደኋላ ይተኛል። ተነስቶ ይመታል፣ ለመምታት ይተኛል። ከዚህ አልፎ አይሄድም። ጥይቶች ግን ይወረወራሉ። ጥይቱ ግን ይወረወራል። ተወርዋሪዎች፣ ተወርዋሪዎች፣ እደግማለሁ፣ ተወርዋሪዎች፣ ተፈናጣሪዎች፣ ዘመኑ ደርሷል። የሆነ ነገር መጥቶ ያፈናጥራቸዋል። የሆነ ነገር መጥቶ ይወረውራቸዋል። እዬ እዬ እዬ! አትንኩን የምንለው ለዚህ ነው። መዶሻዎች አትንኩን፣ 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 አትንኩን። አጠገብ ያለውን ሰው ነካ አድርገውና "Don't touch me" በለው። አትንካኝ። ባቄላ የምታክል ዝም ብለህ እንዲህ እያረክ የምትጫወታት ካልተነካች ነው ሰላም የምትሰጠው እንጂ ስትነካ ግን ጆሮን ታስጨንቃለች። መዶሻዎች ሆይ አትንኩን የምንለው ለዚህ ነው።